ዘመነ ካሴና እስክንድር ነጋ ተደዋውሎ መነጋገራቸው ተሰምቷል። ሁለቱም የአማራ ፋኖ መሪዎች በስልክ መነጋገራቸውን አንድ ለፋኖች ቅርበት ያለው ሰው ለጣቢያችን በላከው መረጃ አስታውቋል። ሁለቱም የፋኖ ኃይሎች ያሳዩትን የርዕዮተ ዓለም ልዩነት ተከትሎ ጥል ውስጥ መቆየታቸው የሚታወስ ሲሆን፣ እስክንድር ነጋ ለዘመነ ካሴ ደውሎ የአማራ ፋኖ በጎጃም ከአማራ ፋኖ ብሔራዊ ኃይል ወይም አፋብኃ ከወጣ አይቀር ለምን የአማራ ፋኖ ህዝባዊ ድርጅትን ወይም አፋሕድን አይቀላቀልም ማለቱን ወታደራዊ ምንጩ አክለዋል። ዘመነ ካሴ የሰጠው ምላሽ ደግሞ አፋሕድ በመርጦ ለማርያም በኩል የአማራ ፋኖ በጎጃም ላይ የሚያደርገውን ትንኮሳ ማቆም አለበት የሚል እንደሆነም ምንጩ አክለዋል። ለመሆኑ የዘመነ ካሴና የእስክንድር ነጋ የርዕዮተ ዓለም ልዩነት ምንድን ነው? ክቡራን አድማጮች፣ ይህ በራፍ ቴሌቪዥን ነው። በዛሬው መሰናዷችን በዘመነ ካሴና በእስክንድር ነጋ መካከል ያለውን የርዕዮተ ዓለም ልዩነት እንመለከታለን። የዘመነ ካሴና የእስክንድር ነጋ የፖለቲካ አቋሞችና እንቅስቃሴዎች የተለያዩና መሰረታዊ ልዩነት ያላቸው ናቸው። ሁለቱም የአማራ ብሔርተኝነትን የሚያቀነቅኑ ቢሆኑም የፖለቲካ አቅጣጫቸው፣ ስልታቸውና የሚያተኩሩባቸው ጉዳዮች ላይ ልዩነት አሏቸው። በተለይም አቶ እስክንድር ነጋ የአማራን ብሔርተኝነት ለኢትዮጵያ ድህነት መዋል የሚል ወታደራዊ ስትራቴጂ ያላቸው ታጋይ መሆናቸው ይነገራል። የአቶ ዘመነ ካሴ አቋም ደግሞ አማራ የሚታገለው ለአማራ ብቻ መሆን አለበት የሚል አቋም ያለው ታጋይ ስለመሆኑ ይነገራል። ይኸውን የርዕዮተ ዓለም ልዩነት ተከትሎ በሁለቱ ኃይሎች መካከል ተቋርጦ የነበረው ወታደራዊ ግንኙነት ዳግም ሊመለስ ይመስላል። እንደ መረጃ ምንጫችን መረጃ ከሆነ አቶ እስክንድር ነጋ ትንኮሳ መሰል መግለጫዎችን ከማውጣት ሊታቀብና በተለይም በመካነ ሰላምና በመርጦ ለማርያም በኩል በአቶ ማስረሻ ሰጤና በኮሎኔል ፋንታሁን ሙሀቤ አማካኝነት የሚያደርገውን ወታደራዊ ትንኮሳ ሊያቆም እንደሚገባ ተነጋግረዋል። በሁለቱ የፋኖ አመራሮች መካከል የሚስተዋለው መሰረታዊ ልዩነት አቶ ዘመነ ካሴ በፋኖ እንቅስቃሴ ውስጥ ያልታጠቀው የፖለቲካ አመራር አያስፈልግም የሚል አቋም የያዘ ሲሆን፣ አቶ እስክንድር ነጋ በበኩላቸው ፖለቲካዊ አመራሮች መዋቅር አለባቸው የሚል አቋም እንደያዙም ይነገራል። አቶ ዘመነ ካሴ በጎጃም በኩል የፋኖን ኃይል የሚመራ ሲሆን ዋና ትኩረቱ የትጥቅ ትግል በማድረግ የመንግስትን ኃይል ማስወገድና አለፍ ሲልም የመንግስትን ስልጣን መቆናጠጥ ነው። የእሱ እንቅስቃሴ በዋነኛነት ወታደራዊ በመሆኑ ፖለቲካዊ መፍትሄዎችን ከማቅረብ ይልቅ በጦር ሜዳ ላይ የበላይነትን በማሳየትና የፖለቲካ ግቦቹን ማሳካት እንደሆነም ይነገራል። አቶ ዘመነ ካሴ በንግግሮቹና በሚመራው እንቅስቃሴ ውስጥ ለአማራ ሕዝብ መብትና ደህንነት ከፍተኛ ትኩረት የሚሰጥ ወጣት ታጋይ እንደሆነም ይነገራል። የአማራ ብሔርተኝነትን በመጠቀም ወጣቶችንና ደጋፊዎችን በማሰባሰብ የሚታወቅ ሲሆን የኢትዮጵያን አንድነት ከማቀንቀን ይልቅ የአማራን ሕዝብ ጥቅም ማስከበር ቀዳሚ አጀንዳው እንደሆነም ሲናገር ይደመጣል። አቶ ዘመነ ካሴ ዋነኛ የትግል ስልቱ ከከተማ ወጣ ባለ አካባቢ የሽምቅ ውጊያ በማካሄድ የመንግስትን ኃይል መዋጋት ነው። ይህም ከመንግስት ኃይሎች ጋር በቀጥታ በመጋፈጥ ፖለቲካዊ ግቦቹን ለማሳካት የሚደረግ የኃይል እርምጃ እንደሆነ ባለሙያዎች ይናገራሉ። አቶ እስክንድር ነጋ በበኩሉ የባልደራስ ለእውነተኛ ዴሞክራሲ ፓርቲን መስርቶ በሰላማዊ የፖለቲካ ትግል ሲንቀሳቀስ የቆየ ሰው ነው። ምንም እንኳን አሁን ላይ በፋኖ እንቅስቃሴ ውስጥ ቢሳተፍም ለረጅም ጊዜ ሲያራምድ የቆየው የትግል ስልት በህጋዊ የፖለቲካ መድረክ ላይ መሳተፍና የምርጫ ስርዓቱን መጠቀም እንደነበር የሚታወስ ነው። አቶ እስክንድር ነጋ በአቋሙ የኢትዮጵያዊነትንና አዲስ አበባን ለአዲስ አበባዎች መሆን አጥብቆ የሚያምን ግለሰብ ነው። አዲስ አበባን ከጎንዮሽ የብሔር ፖለቲካ ውጭ የሁሉም ኢትዮጵያውያን መዲና እንድትሆን በመታገል የሚታወቅ ሲሆን ይህ አቋሙ ከዘመነ ካሴ ጋር የሚለየው ነው። በእርግጥ አቶ ዘመነ ካሴ በአዲስ አበባ ዙሪያ ያለውን የፖለቲካ አቋም እስካሁን ድረስ ግልጽ አላደረገም። የሚያደርጉትን የትጥቅ ትግል 4 ኪሎ ለመግባት እንደሆነ ከመግለጽ ባሻገር አዲስ አበባ የማናት በሚለው ጉዳይ ላይ አቋሙን ሲገልጽ አይሰማም። አቶ እስክንድር ነጋ የትጥቅ ትግሉን የመረጠው በሰላማዊ መንገድ መታገል እንደማይቻልና በኢትዮጵያ የፖለቲካ አውድ ውስጥ የሚፈጸሙ መፈናቀሎች፣ ግድያዎችና ማህበራዊ እንግልቶች መቀጠላቸውን አስከትሎ ስለመሆኑ ይናገራሉ። ሆኖም የእስክንድር አቋም የመጨረሻ ግብ ፖለቲካዊ ስርዓት ለውጥ ማድረግና የኢትዮጵያን አንድነት ማስከበር እንደሆነም ሲናገር ይደመጣል። በቅርቡም ፋኖን የማዋሃድና የጋራ አመራር የመፍጠር ጥረት አድርጓል። ይህም ከዘመነ ካሴ በተለየ መልኩ የትግል ቅንጅትን ለማምጣት ያለውን ፍላጎት የሚያመላክት ነው። በተመሳሳይ መልኩ አቶ ዘመነ ካሴ በዋናነት የትጥቅ ትግል የሽምቅ ውጊያ ለማካሄድ የተገደደው በኢትዮጵያ የፖለቲካ ሁኔታ ውስጥ በሰላማዊ ትግል ለውጥ ማምጣት ከባድ በመሆኑ ነው ሲል ይደመጣል። ወጣቱ ታጋይ ለአማራ ሕዝብ እንደ ጠላት በሚቆጠረው ብአዴን ውስጥ የወጣት ሊግ ፕሬዝዳንት በመሆን ፓርቲውንና ወጣቱን ያገለገለ ሲሆን በፓርቲ ውስጥ ያስተዋለውን አማራ ጠል ስርዓት ለመታገል ያደረገውን ሙከራ ተከትሎ የሚኒስትር ዴኤታነት እድልና የውጭ የትምህርት እድል መከልከሉን ተከትሎ ወደ ኤርትራ በረሃ እንደገባም ይነገራል። ከዚያ ጊዜ ጀምሮ ሕይወቱን ሙሉ ያሳለፈው በትጥቅ ትግል ውስጥ ነው።
ዋናው የትግሉ የትኩረት ነጥብም የአማራን ሕዝብ ከተደቀነበት የህልውና አደጋ መከላከልና ህልውናውን ማስጠበቅ ሲሆን የአማራ ሕዝብ ህልውናው የሚረጋገጠው ደግሞ በአማራ ብሔርተኝነት አማካኝነት ነው ብሎ የሚያምን ታጋይ ነው። በእርግጥ የአማራ ሕዝብ መዳኛ ብሔርተኝነት እንደሆነ የሚያምኑ አቶ ዘመነ ካሴ ብቻ ሳይሆን ለአማራ ሕዝብ ታግለው ለአማራ ሕዝብ የተሰዉ የቀድሞ ታጋዮችም እምነት ጭምር ነው። ለአማራ ሕዝብ ታግለው ለአማራ ሕዝብ ከተሰዉ የአማራ ታጋዮች መካከል አንዱ ፕሮፌሰር አስራት ወልደየስ ናቸው። ፕሮፌሰሩ ፓርቲ መስርተው ሲታገሉ በአቶ መለስ ዜናዊ አማካኝነት ሞት የተፈረደባቸው ምሁር አማራ ናቸው። ፕሮፌሰሩ በኢትዮጵያ የመጀመሪያው የልብ ሐኪም ሲሆኑ የመድኃኒት እጥረት አጋጥሟቸው በልብ ህመም እንዲሞቱ መደረጋቸው ይነገራል። ፕሮፌሰር አስራት ወልደየስ በኢትዮጵያ ታዋቂና የተከበሩ የልብ ቀዶ ጥገና ሐኪም እንዲሁም የሕክምና ትምህርት መምህር ነበሩ። ከሐኪምነት በተጨማሪም ፕሮፌሰር አስራት ከ1990ዎቹ መጀመሪያ ላይ ለኢትዮጵያ አንድነትና ለሕዝብ መብት በመታገል ይታወቃሉ። የመላው አማራ አንድነት ድርጅት ወይም መአህድ መስራችና መሪ በመሆን በፖለቲካው ዓለም ውስጥ ንቁ ተሳትፎ ነበራቸው። ለዚህም ትግላቸው ብዙ ጊዜ ለእስርና ለስቃይ ተዳርገዋል። በሕክምናው ዘርፍ ላበረከቱት አስተዋጽኦና በፖለቲካው ዓለም ለተዋጉለት ዓላማ ብዙዎች ያከብሯቸዋል። እንደ አውሮፓውያን ዘመን አቆጣጠር በ1999 ከዚህ ዓለም በሞት ተለይተዋል። ፕሮፌሰር አስራት ወልደየስ የሞቱት በልብ ህመም ምክንያት ሲሆን የህመሙ መንስኤ ግን በእስር ቤት በቆዩበት ጊዜ ከነበረው አስቸጋሪ ሁኔታ አንጻር ስቃይ ጋር የተያያዘ እንደሆነ ይነገራል። የተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶችና ጋዜጦች እንደዘገቡት ከሆነ ደግሞ ፕሮፌሰሩ ለዓመታት በእስር ላይ በነበሩበት ወቅት የሕክምና እንክብካቤ በአግባቡ ባለማግኘታቸው የጤና ሁኔታቸው እያሽቆለቆለ ሄዷል። በጤናቸው ላይ በተፈጠረው ከፍተኛ ችግር ምክንያት ከሀገር ውጭ እንዲታከሙ ሲደረግም ፊላዴልፊያ አሜሪካ በሕክምና ላይ እንዳሉ ሕይወታቸው አልፏል። ፕሮፌሰር አስራት ወልደየስ አስክሬናቸው አዲስ አበባ ሲደርስ ከፍተኛ የሀዘንና የቁጣ ስሜት የታየበት ሁኔታ ተፈጥሮ እንደነበር የሚታወስ ነው። ክስተቱ የበርካታ ሰዎችን ትኩረት የሳበና በሀገሪቷ የፖለቲካ ታሪክ ውስጥ የማይረሳ ገጽታ ሆኖ አልፏል። የፕሮፌሰር አስራት ወልደየስ አስክሬን ከአሜሪካ አዲስ አበባ ሲገባ በርካታ የከተማዋ ነዋሪዎችና ከሌሎች የሀገሪቷ ክፍሎች የመጡ ሰዎች ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያና የከተማው ጎዳናዎች በመውጣት አቀባበል ለማድረግ ተሰብስበው ነበር። ህዝቡ በወቅቱ በፖለቲካው ስርዓት ላይ የነበረውን ተቃውሞና ሀዘን ለመግለጽ ይህንን አጋጣሚ ተጠቅሞበታል። የኢትዮጵያ መንግስት በወቅቱ ለነበረው ህዝብ ቁጣና ለሰልፉ የሰጠው ምላሽ ደግሞ ዱላና ግድያ ነበር። የፖሊስ ኃይሎች በተለያዩ አካባቢዎች ህዝቡን ለመበተን ሲሞክሩ እንደነበርም ይነገራል። ይህም በህዝቡና በጸጥታ ኃይሎች መካከል ግጭት እንዲፈጠር ምክንያት ሆኖ ነበር። የሰዎች ብዛት ከፍተኛ ከመሆኑ የተነሳ የፖሊስና የጸጥታ ኃይሎች ሁኔታውን ለመቆጣጠር ብዙ አስቸጋሪ ጊዜ እንዳሳለፉም በወቅቱ የሚታወስ ነው። ህዝቡ በተለያዩ መፈክሮችና የፕሮፌሰር አስራትን ገድል ሊያወድሱና በመሞታቸው ምክንያት የነበረውን የፖለቲካ ስርዓት ሲያወግዙም ነበር። የፕሮፌሰር አስራት አስክሬን ወደ አዲስ አበባ መምጣት ለብዙ ኢትዮጵያውያን የፍትህ መጓደልና የፖለቲካ ጭቆናን የሚገልጽ ምሳሌ ሆኖም ታይቷል። በወቅቱ አብዛኛው የመዲናዋ ነዋሪ አማራ በመሆኑ የፕሮፌሰሩን አስክሬን ቁጣና ሲቃ በተሞላበት ሁኔታ እንደተቀበለው የሚነገር ሲሆን ከሞቱ ዛሬ 13ኛ ዓመታቸው የደፈኑት የወትሮ የጠቅላይ ሚኒስትር አቶ መለስ ዜናዊ በአዲስ አበባ ነዋሪ አማራው ላይ ቂም የያዙት ከዚያን ጊዜ ጀምሮ ሲሆን ቂማቸው የተወጡት ደግሞ በ97 ዓመተ ምህረት ስለመሆኑም ይነገራል። በነገራችን ላይ አቶ እስክንድር ነጋ ፕሮፌሰር አስራት ወልደየስ የመሰረቱት የፖለቲካ ድርጅት አባል እንደነበሩም የሚታወቅ ነው። አቶ እስክንድር ነጋን የፖለቲካ ታሪክ የቃኘ ነው እንደሆን ደግሞ በቀጥታ የፖለቲካ ፓርቲ ውስጥ ከመሆን ይልቅ የፋኖን ወታደራዊ ኃይል የመራ የባልደራስ ፓርቲን መስርቶ በምርጫ ለመሳተፍ ሲሞክር የቆየ ግለሰብ ነው። ግለሰቡ በመጨረሻ ግቡ በአማራ ክልል ውስጥ የፖለቲካ የበላይነትና የሕዝቡን ደህንነት ማስከበር፣ በኢትዮጵያ ውስጥ ሰፊ የፖለቲካ ለውጥና የሕግ የበላይነትን ማስፈን ስለመሆኑ ይነገራል። ምንም እንኳን ዘመነ ካሴና እስክንድር ነጋ የምንታገለው ለአንድ ህዝብ ነው ቢሉም የፖለቲካ አቋማቸውና እንቅስቃሴያቸው የተለያየና ልዩነት ያላቸው ናቸው። ሁለቱም የአማራ ብሔርተኝነትን የሚያቀነቅኑ ቢሆኑም የፖለቲካ አቅጣጫቸው፣ ስልታቸውና የሚያተኩሩባቸው ጉዳዮች ላይ ልዩነት አላቸው። ዘመነ ካሴ ባውቄ በቀጥታ የትግል ትጥቅ በመምራት የሚታወቅ ሲሆን የትግሉ ስልትና በጦር ሜዳ ላይ ያስመዘገበው ስኬት በተለይም በጎጃምና በሌሎች የአማራ አካባቢዎች ባሉ ወጣቶችና ፋኖ ደጋፊዎች ዘንድ ከፍተኛ አድናቆትን አትርፎለታል። እንደ ፋኖ መሪነቱ ህዝቡን ከስጋትና ጥቃት ለመከላከል እንደተነሳ ጀግናና ታጋይ አድርገው የሚመለከቱትም ብዙዎች ናቸው። የእሱ ተቀባይነት በተግባር ላይ በሚታዩ ወታደራዊ ውጤቶች ላይ የተመሰረተ ነው። እስክንድር ነጋ ደግሞ በፖለቲካውና የሰብአዊ መብት ትግል ታሪኩ ይታወቃል። ለረጅም ጊዜ በጋዜጠኝነትና በተቃዋሚነት እስራትና እንግልትም ደርሶበታል። ይህ ታሪኩ በህብረተሰቡ ዘንድ ከፍተኛ አክብሮትና ተቀባይነት እንዲያገኝ አድርጎታል። ሆኖም ወደ ትጥቅ ትግሉ ከገባ በኋላ የትጥቅ ትግሉን ማቀናጀትና የመምራት አቅሙ ላይ ጥያቄ የሚያስነሱ ኃይሎች ተበራክተዋል። ከሌሎች የፋኖ መሪዎች ጋር ያለው ግንኙነት እየተወሳሰበ በመሆኑ አንዳንዶቹ በትግል ስልቱ ላይ ጥርጣሬ አድሮባቸዋል። በተለይም በከተማው አካባቢ ያሉና ለሰላማዊ ትግል ቅርብ የሆኑ ሰዎች ዘንድ ከፍተኛ ድጋፍ እንደነበረው የሚዘነጋ አይደለም። የኢትዮጵያ መንግስት ዘመነ ካሴን እንደ ዋና የስልጣኑ ስጋት የሚቆጥረው ሲሆን በከፍተኛ ፍርሃት የሚመለከተው የፋኖ መሪ መሆኑን የዝግጅት ክፍላችን የደረሰው መረጃ አስረጅ ነው። እስክንድር ነጋ ደግሞ በመንግስት እይታ ዘንድ ለዘብተኛ ታጋይ የሚል ስያሜ የተሰጠው ሲሆን የትምህርት ሚኒስትርና የአዲስ አበባ ከንቲባ የመሳሰሉ ስልጣኖች ቢሰጡት ትግሉን ጠብ እርግፍ አድርጎ ሊተው የሚችል አይነት ሰው እንደሆነ ተደርጎ የሚታሰብ ሰው ስለመሆኑም መረጃዎች ያሳያሉ። አቶ እስክንድር ነጋ አሜሪካ ባሉ የዲያስፖራ ማህበረሰቦች ዘንድ ከፍተኛ ድጋፍ ያለው ሰው ሲሆን የዲያስፖራው ማህበረሰብ በራሱ የተደራጀና መርህ ያለው ባለመሆኑ ከተናጠላዊ ድጋፍና ከገንዘብ ድጋፍ ባሻገር ምንም አይነት የፖሊሲና የዲፕሎማሲ ድጋፍ እያደረጉለት እንዳልሆነም ይነገራል። የዲያስፖራው ተልእኮ ከገንዘብ ድጋፍ ባሻገር የአድቮኬሲ ስራዎችን መስራት ቢሆንም ዲያስፖራው የተደራጀና መርህ ያለው ባለመሆኑ የአድቮኬሲ ስራዎችን ሲሰራ ሳይሆን እርስ በእርሱ ሲነታረክ ይስተዋላል የሚሉም አይታጡም። ይህንን የተረዱት አቶ እስክንድር ነጋና አቶ ዘመነ ካሴ በመካከላቸው የተፈጠረውን ልዩነት ወደ ኋላ በመተው የጋራ ግንባር ሊፈጥሩ በሚመስል መልኩ በስልክ ስለማውራታቸው ለዝግጅት ክፍላችን የደረሰው መረጃ አስረጅ ነው። ለዛሬ በዚህ አበቃን። ቸር ያገናኘን።